ወይዘሮ ሸዋዬ ዓመት በዓልን ቤቴ በሚሉት መኖሪያ ለማሳለፍ 30 ዓመታት ያህል አልፈዋል። ከሰው ደጅ ተጠግተው ከሚኖሩበት ቤት ለመውጣትና የቀበሌ ቤት ለማግኘት ደግሞ ለ18 ዓመታት ያህል መንግስትን ሲጠይቁ ከርመዋል። በአሁኑ ዓመት ጥያቄያቸው መልስ አግኝቶ የመጀመሪያ በዓላቸውን ባሰቡት መልኩ እያከበሩ ነው።
እንደምን ዋላችሁ ወይዘሮ ሸዋዬ?
እግዚአብሔር ይመስገን። ሰላም አላችሁ?
እንኳን አደረሳችሁ።
እንኳን አብሮ አደረ። ግቢ እናትዬ ግቢ።
ይመስገን።
መታወቂያ ወጣሁኝ። ወዲያው እንደወጣሁ ማመልከቻ አስገባሁ።
የቀበሌ ቤት እንዲሰጠው
የቀበሌ ቤት እንዲሰጠኝ እንግዲህ ለባሰበት ነው የሚሰጥ፣ ፊት ለመጣ ነው የሚሰጠው እንደ ይባላል። እየተንከባለለ ያው እግዚአብሔር ይመስገን ያው በ2010 ቤቱ እንዲሰጠኝ ያው ክፍለ ቀበሌውም አስተላለፈልኝ።
የወይዘሮዋ ጥያቄ ዓመታትን ያስቆጠረው ይህ ቤት ሌላ አማራጭ እያላቸው ያለ አግባብ የያዙ ግለሰቦች በመኖራቸው ነበር። የከተማ አስተዳደሩ የአቅመ ደካሞችን ኑሮ በመመልከቱ የወይዘሮዋ ጥያቄ የፍትሐዊነት ብርሃን ማየት ጀምሯል።
እንደ እላይ ላይ ፍርስርስ ብሎብኝ ያለ በረዶና ዝናብ ነው ሲወርድብኝ ስንት ዓመት ሙሉ የኖረው ማለት ነው። ራሱ ክረምቱን ስንቦጫረቅ ነው ራሱ የምወጣው ማለት ነው። ስንቦጫረቅ የምወጣው።
የአዲስ አበባ ከተማ አስተዳደር በያዝነው ዓመት ያለ አግባብ ተይዞ የነበሩ የቀበሌ ቤቶችን በማስመለስ ከ120 በላይ ለሆኑ አቅመ ደካሞች አስተላልፏል። ይህንን ተግባሬንም አጠናክሬ እቀጥላለሁ ብሏል የከተማ አስተዳደሩ።
በጣም በርካታ አሁንም አላግባብ የተያዙ መኖሪያ ቤቶች እንዳሉ ይታወቃል። ኮንዶሚኒየም ደርሷቸው ቤት ሰርተው በተለያዩ አጋጣሚዎች ይህንን የመንግስት ቤት ለዝቅተኛ ኑሮ ደረጃ በዝቅተኛ ኪራይ መንግስት እየደጎመ የሚያከራየውን ቤት ይዘው የተቀመጡ አሉ። ይህን ቤት እንደ ክፍለ ከተማ ማስተላለፍ ከቻልም በኋላ ህብረተሰቡ ይህን እውነታ ካየ በኋላ ቢሮም ድረስ እየመጣ ተጨማሪ ጥቆማዎችን እየሰጠን ነው፣ እያገዘን ነው። ስለዚህ የተሻለ ስራ እንሰራለን የሚል እምነት ነው ያለኝ እንደ ከተማም ጭምር ማለት ነው።
ወይዘሮ ሸዋዬ ቤቱን ካገኙበት ክፍለ ከተማ ብቻ እስካሁን ድረስ ከ400 በላይ የቀበሌ ቤቶች ያለ አግባብ መያዛቸውን ነዋሪዎች ጠቁመዋል። እናም አስተዳደሩ ቃሉን ጠብቆ ትኩረቱን ከቀጠለ እነ ወይዘሮ ሸዋዬ ያገኙትን የፍትሐዊነት መልስ ብዙዎች ሊጋሩት ይችላሉ።
ሁሉንም ህዝብ ደግሞ እንደኔ ያው የሚያውበት መንገድ እግዚአብሔር ይፍጠርላቸው ነው የምለው ለሁሎችም ማለት ነው። ጅምሩም ያው አይኔ ባይ ጆሮ ይሰማል፣ ያው እከታተላለሁ። እግዚአብሔር ሀገራችንንም ሰላም ያርግልን።
ቆንጆ ቡና ነው ያፈላሽው። ስታይ ይታወቃል።
ኧረ